በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሁላችሁም በያላችሁበት ሰላም ለእናንተ ይሁን። ከዚህ በመቀጠል ከአንድ አባላችን በቀረበው ጥያቄ የተሰጠውን መልስ እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ በማለት የቀረበ ነው። አንዲት ጓደኛዬ ባለትዳር ነበረች። አብረን ስናስቀድስ ነበረ። ግን ስጋዊ ስሜት አሸንፏቸው ግንኙነት አደረጉ እና ቤተ ክርስቲያን እንሂድ ስላት አልሄድም አለችኝ። ለምን ስላት ነገረችኝ እና 40 ክንድ ርቃ እንድታስቀድስ ነገርኳት። እሷ ጸበል ልጠጣ ስትለኝ ከለከልኳት። ከ3 ቀን በኋላ ታጥባ መግባት እንዳለባት ነገርኳት። ኃጢአት እንደሆነም ነገርኳት። በጾም እንደዚህ ስላደረጉ ለካህን እንዲናዘዙ ነገርኳት። ግን አባቶችን እኔን ያስጨነቀኝ ነገር እሷ ጸበል ልጠጣ ስትለኝ መከልከሌ በጣም ውስጤን ረበሸኝ የሚል ነው ጥያቄው። እንግዲህ ከጥያቄው መረዳት እንደቻልነው አሁን በዚህ ታላቅ ጾም እንደ ማንኛውም ጠንካራ ክርስቲያን በማስቀደስ እየጾሙ እያገለገሉ ባለበት ጊዜ ያው ሰው ሆኖ መፈጠር ወይም ስጋ መልበስ በስጋ የምንፈተንበት ፈቃደ ስጋ ይፈትናልና ባለትዳርም ስለሆኑ ከትዳር ጓደኛቸው ጋር ድቀተ ስጋ ወይም ሩካቤ ስጋ አደረጉ ማለት ነው። ደግሞም ወደ ቤተ ክርስቲያንን ለመግባት ይሄ የሚከለከል ነውር ስለሆነ እንግዲህ እስከ 3 ቀን ድረስ ቢያንስ መግባት እንደሌለባት ነገርኳት ብለው መንፈሳዊ ቤተሰብ ስለሆኑ ከአባቶቻቸው ከቤተ ክርስቲያናቸው ያወቁትን የተረዱትን የተማሩትን ነገር ነው የተነጋገሩት። መልካም ነገር ነው። ጸበልም ልጠጣ ስትለኝ ከለከልኳት የሚልም ሀሳብ አለበት። እንግዲህ ብቻ በዚህ መፈተን በዚህ መሰናክል የመንፈስ ቅዱስ እውነተኛ ጓደኛ ስለሆኑ ጸበልም እንዳትጠጣ ስለከለከልኳት ይህንም ነገር መቼስ እኔ እንደ ቤተሰብ እንደ ጓደኛ ስላወቅኩኝ የኔን መንፈስ አስጨነቀኝ የሚል ነው ጥያቄው የሚመስለው። ምንም የሚያስጨንቅም መንፈስን እረፍት የሚነሳም ነገር የለም። ምክንያቱም በስጋ ፈተና ላጋጠመን ወገናችን ወንድማችን ከዚህ ውድቀት ከዚህ የስጋ ፈተና እንዴት መውጣት እንዳለበት ቤተ ክርስቲያን በእንዲህ አይነት ድቀተ ስጋ ፈተና ለሚገጥማቸው የምትሰጠውን መንፈሳዊ አገልግሎት ትምህርትና ተግሳጽ እንዲያገኙ መገፋፋትና ከጎናቸው ሆኖ ማገዝ የተቀደሰ ዓላማ ስለሆነ ያደረጉት ነገር መልካም ነገር ነው፣ እንደ ቤተ ክርስቲያንም አስተምሮ ማለት ነው። እንግዲህ ሁላችንም ብንሆን የምንደክምበትና የምንወድቅበት ፈተና ነው። ግን በዚህ በታላቁ ጾም ይቅርና በበዓላትም በሌሎቹም አጽዋማት ፈቃደ ስጋችን እንዳያሸንፈን እንዳንወድቅ ከሁሉ ነገር ለመከልከል እንችል መኝታ አልጋችን እንኳን ለይተን በሌላ ጊዜ ደልቶን ከምንተኛበትም ተለይተን ለስጋችን ብዙ ድሎትና ብዙ ምቾት በተሰማው ጊዜ ያንን የለመደውን ፈቃደ ስጋ ሕሊናችን አስቦ እንዳንፈተን በምንበላውም በምንጠጣም በምንለብሰውም በምንተኛበትም ብቻ ለስጋ ድሎት በሚያመጡት ነገሮች ሁሉ ከሱ ዝቅ አድርገን በረከትም ስላለው ነው። እንዲህ አይነት ፈቃደ ስጋችንም ተነስቶ እኛን በሕይወታችን ዙሪያ ላይ እየተፈታተነን ሕይወታችን የጦር አውድማ እንዳያደርግ በሁሉ ነገር ሌላ ጊዜ ከተለመደው ነገር ቀንሰን እንድናደርግ የቤተ ክርስቲያንም ቀኖና ስለሚያዘን ማለት ነው። እንግዲህ በአንድ ቤት እየኖርንን ሰው ነንና ሌላ ጊዜ የምንበላውን የምንጠጣውን እያደረግንን ስጋም ቢሆን በወንድነትም በሴትነትም ባህሪ የምንፈተንበት ይሄ የሩካቤ ስጋም አንዱ ከባድ ደዌ ስለሆነ ተፈትነዋል። ስለዚህ እንግዲህ መቼስ አንድ ፈተና ሲገጥመን ያንኑ የገጠመንን ፈተና በምክረ ካህን ወይም በንስሐ በኑዛዜ ከዚህ ኃጢአት መዳንና ወደ ቀደመ ክብራችን መመለስ እንጂ እንደገና ችግራችን አባብሰን በዚህ ነገር ተደናግጠን የመጨረሻ በእግዚአብሔር ዘንድ ራሳችንን እንደተረገመ ሰው ምሕረት ቸርነት እንደማይደረግለት ሰው የኃጢአት ስርየት እንደማያገኝ ሰው ያለቀለት የደቀቀለት ሕይወት አድርገን መገመትና እዚህ ክፉ ውሳኔ ላይ መድረስ አያስፈልግም። አስቀድመን መጸለይ፣ አስቀድመን መታገል፣ መጋደል ያለብን ወደዚህ ውድቀት እንዳንደርስ ነው። ይህም ቢሆን እውነቱን ስንናገር ብዙ አዋቂና ትልቅ ሰው በመንፈሳዊ ሕይወት ለረጅም ጊዜ ልምድና መንፈሳዊነት ሁሉ ያላቸው ሰዎችም ሊፈተኑበት የሚችል ነው። መቼስ አንድ አጥቂ ሌባ፣ ወንበዴ ወደ ቤታችን እንዳይገባ አጥራችን ማጥበቅ፣ በራችን መዝጋት፣ ነቅተን መጠበቅ እንጂ ከገባ በኋላ ደግሞ ሌላ ተጨማሪ የባሰ ጉዳት እንዳይደርስ መከላከልና ከወደቅንበት ማገገም ነው እንጂ ያለብን ወደ ባሰ ኃጢአት ማምራት የለብን። ስለዚህ ለካህን ያማክሩ፣ የሚሰጣቸውን ስግደትም ሆነ ጾም ተቀብለው ወይም ደግሞ ምክር ትምህርት ተቀብለው ያንኑ የተቀደሰ ዓላማቸውን ከእግዚአብሔር ፍቅር የሚለየን ማን ነው ይላል ቅዱስ ጳውሎስ። ከእግዚአብሔር ፍቅር የሚለየን ከቶ ማን ነው? እንግዲህ ሥጋ በለበሰ ሰው ሁሉ የመጨረሻ ፈተና ነው። ለሥጋ የማይመች ነው። ለሥጋ የማይቻል ከባድ ቀንበር ነው የሚባሉትን ነገሮች ሁሉ እያነሳ መራብ ነው፣ መጠማት ነው፣ መታረዝ ነው፣ ጦርነት ነው። ከዚህ ሁሉ መከራ አንጻር ከክርስቶስ ፍቅር ልንለይበት የምንችል አንዳችን ምክንያት የለንም ብሏልና። ስለዚህ ሰይጣን ስለፈተነን የጠላት ስራ ሁልጊዜ ፈተና ማቅረብ ነው። እኛን ለመጉዳት ሁልጊዜ ያለ እረፍት ፈተና ማቅረብ ነው። ከጠላት መልካም ነገር አይጠበቅም። ዲያብሎስ ሁልጊዜ እኛን በኃጢአት ለመጣል ከእጁ ልናመልጥበት፣ ይሄ ደግሞ ብዙ ቅድስና በረከት የምናገኝበት የራሳችን ሕይወት፣ የቤተሰባችን ሕይወት፣ የሀገራችን ሕይወት፣ የወገኖቻችን ሕይወት፣ አጠቃላይ መላ ሕይወታችን የምናስባርክበት፣ የምናስቀድስበት፣ ሰማያዊና ምድራዊ ዋጋ የምናገኝበት ጾም ስለሆነ ሰይጣን ደግሞ ከዚህ በረከት ለመለየት ይታገለናልና በዚህ ተበራገው ከቤተ ክርስቲያን ማስቀደስም ሁሉ መጾም፣ መጸለይ፣ መስገድ ሁሉ እንዳይርቁ እንመክራለን። መካሪዋም በዚህ ሀሳብ ጓደኛዋን ለመርዳት የሞከሩትም ሁሉም ነገር ከቤተ ክርስቲያን መዝገብ ውስጥ አለ። ጸበሉም አለ፣ መስቀሉም አለ፣ እምነቱም አለ፣ ጾሙም አለ፣ ጸሎቱም ስግደቱም አለ። በአባቶቻችን ላይ አድሮ ሁልጊዜ እኛን የሚናዘዝ ኃጢአትን ይቅር የሚል አምላክ ሁሉ እዚያ ቆመን እጃችን ዘርግተን የሰማይ አባታችን እግዚአብሔር ሆይ ብለን ስንጠራው ፈጥኖ የሚቀርበንና ዘወትር የማይለየን አምላክ ስለሆነ ሁልጊዜ እኛ ከሱ የተሻለ ፈጣሪ አምላክ እንደሱ የሚራራልን ቸርነት ስራ የሚሰራልን በዘላለማዊና በሰማያዊ ቤት ብቻ ሳይሆን በምድራዊ ሕይወታችንም ከብዙ መከራና ፈተና የሚሰውረን አምላክ ስለሆነ ከሱ አኩርፈንም ሆነ ወይም በራሳችን ጥፋትም ተሳቀንም ሆነ መጥፋት የለብንም። ለዚህም ነው የንስሐ ሕይወት ሁልጊዜ ከክርስቲያን ሕይወት መለየት የሌለበት ቋሚ ግብር ነው። ቋሚ ክርስቲያናዊ ሕይወት ነው። የከሰርንበትን ያጎደልነውን ነገር ሁሉ የምናገኝበት የምንሞላበት ሕይወት ስለሆነ ነው። እንግዲህ ይህንን ምክር ተከታትለው ጠያቂያችንም በፈተና ላይ ለወደቁት ጓደኛ የመንፈስ ቅዱስ ጓደኛው ይህንን ምክራችን ትምህርታችን እንዲከታተሉ ወይም ደግሞ እንዲመከሩበት በማድረግ ወደ ቀደመ መንፈሳዊ አገልግሎታቸው እንዲመለሱ ብትችሉ ሁለታችሁም በውስጥ በሚላክ አድራሻ ደውላችሁ ብታነጋግሩን ይህ ፈተና የገጠማቸውን ከሁሉም የተሻለና ከሁሉም ክብርን እና ጸጋ እግዚአብሔርን ለማግኘት ጥበበኛ መሆንን የሚያመለክት ስለሆነ ይህ ነገር እንግዲህ በሁላችንም ላይ እግዚአብሔር ማስተዋሉና ጥበቡን አሳድሮብን በአንዳችም ነገር ተሰናክለን ከቤቱ እንዳንጠፋ አምላከ ቅዱሳን እግዚአብሔር እሱ ይርዳን። ወስብሐት ለእግዚአብሔር።